بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ أفعال الاستمرار الناسخة وما دام። አሁን ምንድን ያለው أفعال عفوا፣ እሺ ምን ይላል? أفعال አፍዓሎች ናቸው። أفعال ማለት የ فعل جمع ነው። أفعال የ فعل جمع ነው። እዚህ أفعال ሲል ፊዕሎች ማለት ነው። الاستمرار أفعال الاستمرار፣ استمرار ማለት ያው ቀጣይነትን የሚያሳዩ ለማለት ነው። እሺ፣ الناسخة ناسخة የሆኑ፣ ناسخ ማለት ምንድን ነው? የኢዕራብ ሑክምን የሚቀይሩ፣ وما دام ما دام ንም አብረን እናያለን ማለት ነው። ስለዚህ እዚህ ምንድን ነው የምናየው? ፊዕሎች ናቸው። የ استمرار ፊዕሎች ናቸው። استمرار ን የሚያሳዩ፣ ቀጣይነት፣ የሆነ ነገር ቀጣይነት እንዳለው የሚያሳዩ ናቸው። الناسخة ደግሞ ኢዕራብን حكم የሚቀይሩ ማለት ከ رفع ወደ نصب፣ ከ نصب ወደ እንደዚህ የሚቀይሩ ማለት ነው። وما دام ዳማንም እናያለን ማለት ነው። ዛሬ ኢንሻአላህ የነሕውል ዋዲሕ 58ኛው ደርስ ነው ማለት ነው። እሺ፣ الأمثلة ምሳሌዎች እናያለን እንደተለመደው፣ ምሳሌዎች እናያለን እንደተለመደው። እሺ፣ አንደኛ الحر شديد ይላል። ከዛ ፊት ለፊቱ እዩ አንድ ብሎ እዚህ ቪዲዮ የምታዩ እዩ፣ ኪታብ ያላችሁ ኪታባችሁ የምታዩት ደግሞ አንድና አንድ የሚለው ጋር ፊት ለፊት ጽፎታል። እዚህ አንድ ይልና الحر شديد፣ ቀጣይ ምን ይላል? ما زال الحر شديدا እያለ ዘጠኝ ምሳሌዎች አሉ። ኢንሻአላህ ዛሬ ሁሉንም አናያቸውም። ማዕና ከዚህ በፊት ሁሉንም የምናየው አንዳንድ፣ አሁን ግን ማንበብ ብቻ ሊሆን ይችላል። እሺ፣ አንደኛው الحر شديد ሙቀቱ በጣም በርትቷል ነው አይደለም? ምን ፊት ለፊት ምን አስገባ? ما زال፣ ما زال አስገባና الحر እንዳለ ነው፣ አልተቀየረም አይደለ? الحر ነበር፣ አሁንም الحر ሆነ አይደለ? አልተቀየረም። ቀጣይ ያለው ግን ምን አለ? شديد የነበረው ምን ሆነ? شديد የነበረው ምን ሆነ? شديدا ሆነ። ለምን شديدا ሆነ? ما زال ፊት ለፊት ስለገባ ማለት ነው። ما زال ፊት ለፊት ስለገባ ማዕናው ምንድን ነው? አሁን ምንድን ነው የምትረዱት? አንደኛ زال فعل ነው። زال ማለት فعل ነው። ከዛ ደግሞ እና ይኸው አንደኛ የምትይዙት ምንድነው? استمرار የሚለው معنى እንደያዘ በውስጡና ناسخ እንደሆነ እንድታውቁት ነው። አሁን ቀስ ብዬ የማሳያችሁ። እሺ፣ የመጀመሪያው ላይ በደንብ እንየው። አሁን ما زال ማለት አልተወገደም ማለት ነው። በአማርኛው አልተወገደም። الحر ሙቀቱ شديدا ጠንካራ ከመሆን አልተወገደም። ስለዚህ አሁን ما زال ምን አሳይቶናል? استمرار አሳይቶናል። ምክንያቱም الحر شديد ማለት ሙቀቱ በርትቷል ነው። ما زال ስታስገቡ ግን ምን ሆነ? ሙቀቱ ከመበርታት አልተወገደም ነው። ስለዚህ استمرار አሳየን ማለት ቀጣይነት እንዳለው አሳየን ነው። አንድ استمرار የተባለው ለዚህ ነው ርዕሱ። أفعال የተባለው ፊዕሎች ስለሆኑ፣ ምክንያቱም አሁን زال فعل ነው። زال فعل ነው። እሺ፣ ከፈለጋችሁ ለምሳሌ ከዚህ በፊት እንዳሳየኋችሁ፣ عفوا፣ አዎ፣ አሁን ለምሳሌ እዚህ ነሑል ዋዲሕ ደርስ ስንማር ከዚህ በፊት ማሳይቻችኋለሁ። المعاني የሚለውን ተጠቀሙበት ብያችኋለሁ። ለምሳሌ ያው زال የሚለውን ዝም ብላችሁ ብታስገቡት ያው زال አሁን የተለያየ አይነት ያመጣል። عفوا زارን ማስታወቂያ መጣብኝ። እሺ፣ በኋላ እናየዋለን እሱ። እሺ፣ አሁን እዛ ሄዳችሁ ብትጽፉት زال የሚለውን فعل ያመጣባችኋል። زال የሚለው فعل ያመጣላችኋል። ሙዳሪዑንም መስደሩንም ሁሉንም ያመጣላችኋል። فعل መሆኑን እዛ ማየት ትችላላችሁ ኢንሻአላህ። እሺ፣ ما زال الحر شديدا። ከዛ ምንድነው ሌላው ማዕናው? አንደኛ ناسخ መሆኑን አየን፣ استمرار እንዳለው አየን ማለት ነው። አንደኛ فعل ሶስት ነገሮች አዩ። فعل እንደሆነ አየን፣ استمرار እንደሚያሳይና ناسخ እንደሆነ አየን ማለት ነው። ناسخ ምንድነው? شديد የነበረው በ رفع ምን ሆነ? شديدا ሆነ ማለት ነው። ሌላው ምንድነው? በጥቅሉ ስናስቀምጠው الحر شديد ማለት ምንድነው? الحر مبتدأ ነው። شديد ደግሞ ምንድነው? خبر ነው። ما زال ገብቶ ምን አደረገ? ሙብተዳውን አልቀየረውም። الحر الحر ነው። شديد የሚለው شديدا አደረገው ማለት ነው። ኸበሩን ግን ምን አደረገው? ኸበሩን ምን አደረገው? منصوب አደረገው ማለት ነው። ኸበሩን ምን አደረገው? منصوب አደረገው ማለት ነው። እሺ፣ ما زال الحر شديدا። እሺ፣ ሌሎችን እንያቸው። المهذب محبوب አለ። እዩ፣ ما زال አስገባና የሁለተኛው ምሳሌ ማለት ما زال المهذب እንዳለ ነው። المهذب እንዳለ አልተቀየረም። محبوبا ምን ነበረ? محبوب የነበረው ማለት ነው። ስለዚህ ناسخ ማለት ይሄ ነው። ቀየረ ሁክሙን ማለት ነው። ከ رفع ወደ نصب ቀየረ።
እዚህ የመጡት ምሳሌ ሁሉ ሙብተዳና ኸበር ናቸው። እዚህ ጋር ሙብተዳና ኸበሩ ሙብተዳው እንዳለ ነው። ኸበሩ ግን ምን እየሆነ ነው? ከረፍዕነት ወደ ነስብነት እየተቀየረ ነው ማለት ነው። አፎ ያን ከሰራ አልሞክረው አሁን። እሺ አሁን እየው ዛለ ብለን እንጻፍበትና አሁን ይኸው ዛለ ፊዕል ብሎ ይመጣል አይደል? እንደምታዩት አያችሁ፣ ዛለ ይልና ፊዕል ይልና ተሐረከ ይላል። የመጀመሪያው ላይ ለምሳሌ ዛለ ይልና ዘሀበ፣ ዛለሁ ይልና ማተ፣ ዛለሁ ለከ አይ ማተ፣ ዛለ ተነሓ፣ ኢብተዓደ፣ ኢንተቀለ። ገብቶቻል አለ። ከዛ ዛለ የሚለው ፊዕል አልና ቀጥሎ ከታች አራተኛ ቁጥር ላይ የምታዩት ከሆነ ወደ ታች አድርጌዋለሁ። ዚልቱ አዛሉ አለ መስደሩ ዘይሉን። አሁን ይኸው ዛለ ምን አረገ? አዛለ ሙዳሪዑን ጻፈ፣ ዘይሉን ብሎ መስደሩን ጻፈ። አንድ ቁጥር ብሎ አራተኛ ውስጥ አንደኛው ምን አለ? ማዛለ ፊዕሉ ናቂሱን ሚን አኸዋቲ ካነ ቢማዕና ማበሪሐ አለ። ቢማዕና ማበሪሐ። አሁን እዚህ ጋር የነገራችሁ ራሱ ከዚህ በፊት የምትማሩትን የነገረ። ምክንያቱም ትዝ የሚላችሁ ከሆነ ካነ ወአኸዋቲሃ ተምረናል አይደለ? ካነ ወአኸዋቲሃ ምንድን ነው የሚሰራው? ካነ ወአኸዋቲሃ ምንድን ታደርጋለች? ሙብተዳና ኸበር ላይ ገባ። ለምሳሌ ገብታ ዘይዱን ቃኢሙን፣ ዘይዱን ቃኢሙን የነበረው ካነ ሲገባ ምን ትሆናለች? ካነ ዘይዱን ቃኢመን ይሆናል አይደለ? ስለዚህ ምን ሆነ? ዘይዱን አልተቀየረም፣ ሙብተዳው እንዳለ ዘይዱን ነው አይደለ? እዚህ ጋር አለ። ቃኢመን ቃኢሙን የነበረው ሳ ቃኢመን ሆነ ማለት ቃኢሙን የነበረው ቃኢመን ሆነ ካነ ሲገባ ማለት ነው። ስለዚህ እነዚህ አሁን የምናያቸው አፍዓሉል ኢስቲምራር ናሲኻ ወማዳመ ብለን ያየናቸው ሁሉም እዚህ ያሉት ምንድን የሚሰሩት? አንደኛ እስቲምራር ያሳያሉ ነው። ሁለተኛ ነስኽ ያደርጋሉ። ነስኽ የሚያደርጉ ምንድን ነው? ሙብተዳኡን እንዳለ ነው አይቀየርም። ኸበሩን ግን መንሱብ ያደርጉታል ነው። አሁን አፎን አልሙሀዘቡ መሕቡቡን ማለት ምንድን ነው? ሙሀዘብ ማለት ስነ ስርዓት ያለው መሕቡብ ሰው ይወደዋል። ማዛል አልሙሀዘቡ መሕቡበን ሲሆን ግን ስነ ስርዓት ያለው ሰው ከመወደድ አይወገድም ነው። ስለዚህ ቀጣይነት እንዳለው ያሳያቸዋል ማለት ነው። አልመሪዱ ናኢሙን ይላል ሶስተኛው። ምን አደርገው ሲቀየር ማ በሪሐ አልመሪዱ ናኢመን። ማ በሪሐ ደግሞ ጨመርን። ማዛለ ብቻ አይደል ያየ ነው። አሁን ማ በሪሐ፣ ማ በሪሐ ማዕናው ማዛለ ጋር አንድ ነው። ቅድም ትዝ የሚላችሁ ቃሙስ ጋር ሄደን ራሱ ማዛል የሚለው ምን ብሎ ነው የተረጎመው? ማዛል የሚለው ማ በሪሐ ብሎት የለም። እዚህ ማ በሪሐ ማለት አልተወገደም ነው። አልመሪዱ ናኢሙን የታመመው ተኝቷል። ማ በሪሐ አልመሪዱ ናኢመን በሽተኛው ከመተኛት አልተወገደም ነው። አልመጠሩ ሃኢሉን ይላል፣ ሃጢሉን ይላል ቀጣይ ያለው። ስለዚህ ማ በሪሐ አልመጠሩ ሃጢለን። አሁን ይኸው አልመጠሩ ምንድን ነው? አልመጠሩ ሙብተዳ ነው አይደለ? እሱ እንዳለ ነው አልተቀየርም አይደለ? አልመጠሪ አልተቀየርም። ሃጢሉን የነበረው ሰምን ሆነ? ሃጢለን ሆነ ማለት ነው። እሺ አምስተኛው አናሩ ሙሽተዒለቱን መንፈከት ናሩ ሙሽተዒለተን። ሙሽተዒለቱን የነበረው ምን ሆነ? ሙሽተዒለተን በነስብ ሆነ ማለት ነው። ማዕናው አንድ ነው። መንፈከ ማለት አልተወገደም፣ አንድ ናቸው ሁሉም። ማዛለ፣ ማበሪሐ፣ መንፈከ፣ ማፈቲአ እነዚህ ሁሉ አንድ ናቸው ማዕናቸው ማለት ነው። አልተወገደም፣ አልተወገደም፣ እንዲህ ከመሆን አልተወገደም። ባጭሩ አልተወገደም ምን አለ? እስቲምራርን ማለት ነው፣ ቀጣይነት። እንዲህ ከመሆን አልተወገደም ብቻ ቀጥሏል ማለት ነው። እሺ ስድስተኛው አልቁዳቱ ዓዲሉነ መንፈከ አላያችሁ። አልቁዳቱ ዓዲሊነ፣ ዓዲሉነ የነበረው ምን ሆነ? ዓዲሊነ። ምክንያቱም ጀምዑ ዘከር ሳሊም ከሆነ በዋው ረፍዕ ይሆናል፣ በምን ነስብ ይሆናል? በያ ነስብ ስለሚሆን። ሰባተኛው አታጅሩ ሳዲቁን ማፈቲአ፣ አታጅሩ ሳዲቀን ማፈቲአ መንፈከ የሚለው ጋር አንድ ነው ማለት ነው። ስምንተኛው ሁሉቁከ ከሪሙን ትሕተረሙ። አሁን ደግሞ ምን አለ? ሁሉቁከ ከሪሙን የሚለው ትሕተረሙ ማዳመ ሁሉቁከ ከሪመን፣ ማዳማ መጣ። አሁንም ያው ነው ማዕናዋ። አሁን እዚች ጋር ማዳመ ብሎ ለብቻው አምጥቷት የለ እሷን ልናያት ነው ማለት ነው አይደለም። ማዳመ ሁሉቁከ ከሪመን እስከሆነ ድረስ ማለት ነው። ማዳመም ያው ነው። አኑሩ ضኢሉን አለ ላ ተቅረእ ማዳመ ኑሩ ضኢለን። ማዳመ አያችሁ አይደለ? ማዳመ አኑሩ ገባችሁ አይደለ? ማዕናዋ ከእነሱ ጋር እንደው ማለት ነው። እነዚህን ይመስላል ምሳሌዎቹ። አልባሕት የሚለውን ኢንሻአላህ። እሺ ምን ይላል?
الأمثلة ምሳሌዎቹ في القسم الأول የመጀመሪያው ክፍል ላይ كلها جمل اسمية جملة اسمية ናቸው። ማለትም ሙብተዳና ኸበር ማለት ነው። تتألف የተሰራች من مبتدإ وخبر ማለት ነው። والأمثلة ምሳሌ في القسم الثاني ሁለተኛው ክፍል هي الجمل ጁምላ ናቸው አረፍተ ነገሮች التي في القسم الأول መጀመሪያው ላይ ያሉ ነፍሰ ራሷ مع زيادة ما زال ما زال ፊት ለፊት ተጨምሮ أو ما برح ወይ ما برح ما انفك ما فتئ ما دام ተጨምሮበት ራሱ ማለት ነው። አሁን ምንድን ነው ያለው እዚህ ጋር እዩ። እዚህ ጋር ያሉት ያው أمثلة ቪዲዮ ላይ የምታየው ቁጥሩን ማከብበት ከ1 እስከ 9 ያሉት ሙብተዳና ኸበር ናቸው። አሁንም ደግሞ ፊት ለፊት ያሉት ከ1 እስከ 9 ምንድን ናቸው? ሙብተዳና ኸበር ግን ፊት ለፊታቸው ما زال፣ ما برح፣ ما انفك፣ ما فتئ፣ ما دام ገብቶበት ማለት ነው። እሺ፣ እዛ ምን وإذا بحثت عما أحدثته እንግዲህ ካጠና عما أحدثته ማለት የፈጠረችው هذه الأفعال እነዚህ ፊዕሎች የፈጠሩትን ካየ من التغيير መለወጥ عند دخولها ስትገባ على جمل አረፍተ ነገሮች ላይ القسم الأول የመጀመሪያው ቂስም ላይ ማለት ነው። رأيت ታያለህ أنها رفعت المبتدأ ሙብተዳኡን መርፉዕ አረገችው። መጀመሪያ መርፉዕ ነበረ። ونصبت الخبر ኸበሩን ግን መርፉዕ ነበረ። ምን አረገችው? መንሱብ አረገችው። فهي تشبه كان ካነ ጋር ትመሳሰላለች። ማለትም ስራዋ ከካነ ጋር አንድ ነው ነው في ذلك በዚህ ጉዳይ ላይ وهي في الحقيقة በትክክል ካየናት بقية የቀሩ ናቸው። أخوات كان የካነ እህቶች ናቸው። ካነን ስናይ እነዚህን አልዘረዘርናቸውም ነበር። አሁን አመጣቸው ለብቻቸው። التي سبقت لك دراستها ባለፈው አይተናቸዋል። ስለዚህ በቃ ካነ የምታስታውሱ ከሆነ የካንን ስራ ነው የምትሰራው። ከማዕና በኩል ነው የሚለዩት እንጂ ከኢዕራብ ከናሕው ስራ አንጻር አንድ ናቸው ማለት ነው። وإذا نظرت ከተመለከትክ نظرة أخرى ሌላ አስተያየት ካየ إلى هذه الأفعال እነዚህን ፊዕሎች رأيت ታያለህ أن الأربعة الأولى የመጀመሪያው አራቶቹ منها مسبوقة بحرف በሐርፍ የተቀደሙ ሁሉ يدل على النفي ነፊ የሚያደርጉ وأن الفعل الآخر የመጨረሻው ፊዕል وهو ما دام ما دام የሚለው مسبوق ተቀድሟል بحرف በሐርፍ يدل على الوقت ወቅትና ዘማን ወደ ዘማን የሚያመላክት ምን ማለት ነው? እሺ ምንድን ነው ያለው እዚህ ጋር? እነዚህ ሁሉ ما زال፣ ما زال፣ ما برح፣ ما انفك፣ ما فتئ ና ما انفك የሚሉት እነዚህ ሁሉ ፊት ለፊታቸው ማ ገብቷል አይደለ? ይሄ ማ ናፊያ ነው፣ አፍራሽ ነው። አሁን برح ብቻውን ቢመጣ ኖሮ ተወገደ ነው። زال ተወገደ ነው። ما زال ሳ አልተወገደም። ማማው ፊት ለፊት ያለው ምንድን ነው ማለት ነው? አፍራሽ ነው። እዚህ دام ሳ دام دام የሚለው ማ ፊት ለፊቱ ላይ ያለችው ዞርፍ ናት። ማለትም ዘማንና መካን ነው የምታሳየው። دام ብቻውን እኮ ምን ማለት ነው? دام ማለት ቆየ ማለት ነው። በቃ አልተወገደም ማለት ነው ብቻውን። فتئ ምናምን ግን እላይ ያሉት زال ብቻ ብትሉ زال ማለት ተወገደ ነው። ما زال ሳ አልተወገደም። አሁን دام ሳ دام ብቻው ምንድን ነው? አልተወገደም። دام ብቻው ምንድን ነው? አልተወገደም። ማ ፊት ለፊት የገባችው ለምንድን ነው? ለአፍራሽነት አይደለም፣ መካንና ወቅት ለማሳየት ነው ማለት ነው። ስለዚህ ما دام ስትሉ ማ ፊት ለፊት ያለችው ምንድናት? ማ ምክንያቱም በአረብኛ ላይ ታዩት ትሆናላችሁ ሰፋ ያለ ኪታብ ስትቀሩ ማ ምን ሆናለች? እዚህ ጋር እንደ እንትን ትመጣለች፣ اسم موصول ሆና ትመጣለች። ነፊ የምታደርግ ሆና ትመጣለች፣ ለነፊ ትመጣለች። አሁን እንዳየነው ደግሞ ለዞርፍ ትመጣለች ማለት ነው። ዞርፍ ማለት ለዘማንና ለወቅት ማለት ነው። ስለዚህ እዚህ ጋር ለምንድን ነው የመጣች? እላይ እስከ ሰባተኛው ምሳሌ ላይ ለምንድን ነው የመጣችው? ለነፊ ነው። እዚህ 8ና 9 ላይ ሳ دام ላይ ስትገባ ለምንድን ነው የምትመጣው? ለወቅት ማለት ነው፣ ለዘማንና ለወቅት። እሺ፣ ويعمل عمل الأفعال الأربعة الأولى مضارعها ማለት ነው። አሁን ويعمل ይሰራል عمل الأفعال الأربعة የአራቱ ፊዕሎች አሁን የዘረዘርናቸው الأولى የመጀመሪያዎቹ مضارعها ሙዳሪዑም ምክንያቱም እዚህ የዘረዘርነው ምንን ነው? ለምሳሌ انفك ማዲ ነው። ينفك انفك የሰራውን ስራ ينفك ም ይሰራዋል ማለት ነው። ስለዚህ ማዲን የዘረዘርነው ግን ሙዳሪዑም ልክ እንደዚሁ ይሰራል ማለት ነው። وليس لها فعل أمر فعل أمر የላቸውም እዚህ የዘረዘርናቸው ማለት ነው። ولا يستعمل للفعل ما دام إلا الماضي ما دام ግን ማዲ ብቻ ነው ያለው። ሙዳሪዕ ራሱ የለውም ማለት ነው። ሙዳሪዕ ራሱ የለውም። ሌሎቹ ግን ሙዳሪዕ አላቸው፣ ሙዳሪዕ አላቸው፣ ሙዳሪዓቸውም ይሰራል። አምር ግን የላቸውም ማለት ነው። ለምሳሌ እንደ ምሳሌ انفك የሚለው ነግሬያችኋል። እናንተ ለምሳሌ ስራ ብላችሁ برح ለሚለውና زال ለሚለው فتئ ለሚለው ለሶስቱ ሙዳሪዓቸውን ጻፉት ማለት ነው ራሳችሁ ፈልጋችሁ። እሺ፣ ቀጥሎ ምን ይላል? ويسهل عليك እንግዲህ ቀላል ነው ለአንተ جدا በጣም إدراك መድረስ ማወቅ معاني هذه الأفعال የእነዚህ ፊዕሎች ማዕና ማወቅ ቀላል ነው ማለት ነው።
بالتأمل በማስተንተን الأمثلة السابقة ያሳለፍነው ምሳሌዎች ካስተነተንከው ማዕናቸው ቀላል ነው። እኔ ማብራርቼላችኋለሁ። فإن من يقول የሚል ሰው እኮ ما زال الحر شديدا የሚለው ሰው፣ ይህንን የሚል ሰው يريد ይፈልጋል أن يخبر ሊናገር السامع አዳማጩን باستمرار ቀጣይነት እንዳለው شدة الحر የሙቀቱ ብርታት ቀጣይነት እንዳለው ማለት ነው። ومثل ما زال ልክ እንደ ما زال ነው። في إفادة هذا المعنى ይህንን ትርጉም በማስጠቀም ما برح፣ ما برح ም እንደዛው ነው። وما انفك وما فتئ እነዚህ ሁሉ ማዕናቸው አንድ ነው ማለት ነው። ቀጣይነት እንዳለው ያሳዩናል ማለት ነው። وإن من يقول የሚል ደግሞ تحترم ما دام خلقك كريما የሚለው يريد ፈልጎ ነው أن يبين المدة ጊዜውን ፈልጎ ነው التي تحترم فيها የምትከበርበትን ጊዜ። والفعل ما دام የሚለው فعل يفيد بيان المدة የጊዜውን ያሳያል ማለት ነው። ምን ማለት ነው? تحترم ትከበራለህ። ما دام ማለት እኮ ምን ማለት ነው? ما دام ማለት خلقك كريما ባህሪ ጥሩ እስከሆነ ድረስ። ስለዚህ የምትከበረው እስከ መቼ ነው? ባህሪ ጥሩ እስከሆነ ጊዜ። ስለዚህ ጊዜውን አያሳይህም። ስለዚህ ጊዜውን ያሳያል ማለት። ما دام ማለት እኮ ሲቀድሩት ምን ይላሉ? تحترم ما دام خلقك كريما ማለት تحترم مدة፣ ገባችሁ አይደለ? مدة تحترم مدة خلقك كريم ብለው ማለት ነው ይቀድሩታል ማለት ነው። እሺ፣ ይህንን ይመስላል ማለት ነው። እንግዲህ ቃዒዳ ይላል። ያው እስካሁን ያብራራነውን በጥቅሉ ህግ ሊያስቀምጥ ነው። ሶስት ቃዒዳዎች አሉ። ኪታባችን ከጀመርን ግን 95 ልንደርስ ነው ማለት ነው። እሺ የሚለውን እንየው። مثل አለ كان ልክ እንደ كان ናቸው። في العمل በስራ ما زال አንድ፣ وما برح ሁለት፣ وما انفك ሶስት፣ وما فتئ አራት፣ وما دام አምስት፣ አምስት ናቸው። ልክ እንደ كان ናቸው። فهي تدخل على المبتدأ والخبر ሙብተዳና ኸበር ላይ ይገባሉ። فترفع الأول የመጀመሪያው ረፊዕ ያደርጉታል። ويسمى اسمها የእሷ ስሟ ይባላል። ልክ كان ና إن ላይ እንደምናየው። وتنصب الثاني ሁለተኛው መንሱብ ታደርገው ويسمى خبرها ኸበሩ ይባላል ማለት ነው። ስለዚህ ሙብተዳና ኸበር ይገባሉ። ሙብተዳው ስሙ ተቀየረ፣ اسم ተባለ፣ ሁለተኛው ኸበር ተባለ። ቅድም እንዳልኩት ማለት ነው። ለምሳሌ زيد قائم የነበረው ለምሳሌ ምን እላለሁ? ما زال ባስገባበት፣ ما زال ባስገባ ምን ይሆናል? ما زال زيد قائم የነበረው ብቻ ምን ታደርጉታላችሁ? قائما ታደርጉታላችሁ። ዘይድ ሙብተዳ ነው አይደለ? አሁን ምን ይባላል? የ ما زال ኢስሟ ይባላል። قائما ሳ ምን ነበረ ቅድም? ኸበር። አሁን ምን ይባላል? የ ما زال ኸበር ትሉታላችሁ ማለት ነው። እሺ፣ ቀጣይ ደግሞ 94ኛው አንደኛውን መርህ ተማርን። አሁን የተማርነው ምንድን ነው? እነዚህ አምስት ዛሬ የጠቀስናቸው የካነን ስራ ይሰራሉ ነው። 94ኛው ما زال አለ ما برح وما انفك وما فتئ እነዚህ አራቱ፣ አንድ፣ ሁለት፣ ሶስት፣ አራቱ تفيد ታስጠቅማለች استمرار ቀጣይነት እንዳለው اتصاف መገለጽ اسمها ስሟ بخبرها በኸበሯ ማለትም ስሟ በኸበሯ እንደሚገለጽ ይህ ነገር ቀጣይነት እንዳለው ያሳየናል። ለምሳሌ زيد قائم ብትል ዘይድ ቆሟል ነው። ما زال زيد قائما ካልኩሳ ዘይድ ከመቆም አልተወገደም። ስለዚህ ዘይድ በመቆምነት ከመገለጽ አልተወገደም። ዘይድ በመቆምነት መገለጹ ቀጣይነት አለው ማለት ነው በሌላ አነጋገር። እሺ፣ وما دام ما دام ሳ አምስተኛዋ ማለት ነው። تدل ታሳያል ታመላክተናለች على بيان ግልጽ ማድረግ مدة ጊዜው ما قبلها ከእሷ በፊት ያለው ጊዜውን ማለትም ለምሳሌ تحترم ትከበራለህ። تحترم ما دام خلقك كريما ስላሁን تحترم ትከበራለህ እስከ መቼ? የ تحترم የመከበር ጊዜ መቼ ነው? ما دام خلقك كريما ማለትም የባህሪ ጥሩ እስከሆነ ድረስ፣ ካልሆነ አትከበርም ነው። እንደሚሉት ጨው ለራስ ስትል ጣፍጥ ካልሆነ ድንጋይ ነህ ተብለህ ትወረወራለህ እንደሚለው ማለት ነው። 90 መልእክቱ ማለት ነው። የ ما دام خلقك كريما የሚለው መልእክቱ ከዛ ጋር ይመሳሰላል ማለት ነው። 95ኛው የመጨረሻው ምንድነው? يجب أن تسبق ግድ ይላል ልትቀደም أفعال الاستمرار እነዚህ አሁን እያየናቸው ቀጣይነትን የሚያሳዩ ፊዕሎች بأداة النفي በነፊ መቀደም አለባቸው። وأن تسبق بأداة النفي የሚቀደሙት እነማን ናቸው? አራቱ ማን ማን? زال፣ برح፣ عفوا፣ انفك ና فتئ የሚሉት ማለት ነው። አራቱ ግዴታ ፊት ለፊታቸው ነፊ ሊቀደማቸው ይገባል። ነፊ ማለት አፍራሽ ما ለምሳሌ ማለት ነው። وأن تسبق دام፣ دام ሳ ፊት ለፊቷ መግባት አለበት። ማን? بما ማዋ መቀደም አለባት። በ ما ምን አይነት ما ናት? الدالة على الزمان ዘማን የምታሳይ ማለት ነው። ምክንያቱም ቅድምም ብለናል ما دام خلقك كريما ማለት مدة ما دام خلقك مدة دوام خلقك كريما ማለት ነው። እንደዛ ማለት ነው። እሺ፣ ስለዚህ ዛሬ ይህንን ይመስላል ደርሳችን ኢንሻአላህ። ምንድን ነው ያየነው? أفعال ፊዕሎች ናቸው። الاستمرار ቀጣይነት የሚያሳዩ፣ الناسخة ኸበሩን ምን የሚያደርጉት፣ መርፉዕ የነበረውን መንሱብ የሚያደርጉት እና دام ም እንደዛው ናት ማለት ነው። استمرار ታሳያለች፣ ናሲኻም ናት دام ማለት ነው። دام ግን ሙዳውን ነው የምታሳየው። ስለዚህ ይህንን ይመስላል ኢንሻአላህ። ቀጣይ ደግሞ ኢንሻአላህ 20፣ عفوا 20 ሳይሆን 58ኛው ጥያቄዎች የምንሰራበት ነው ኢንሻአላህ ቀጣይ ሳምንት። والله أعلم። ይህንን ይመስላል። والله أعلم። صلى الله على نبينا محمد وعلى آله።